በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ መድኃኔ ዓለም ዘሠሉስ ምዕራፍ 5። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንግባእከ ከመ ንፈጽም ዜና ሕማሙ ወዜና ሞቱ ለመድኃኒት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የመድኃኒታችን የሞቱን የሕማሙን ነገር እንፈጽም ዘንድ እንመለስ። ያቺ ዕለት ሌሊቱም ሁሉ ሲደበደቡት በጥፊ ሲመቱት አነጋ። ከዚህ በኋላ በሚሞትበት ገንዘብ የሐሰት ምስክሮችን በእርሱ ላይ ያቆሙበት። እሱ ራሱ በዳዊት አንደበት የዓመፅ ምስክሮች በእኔ ላይ ተነሱብኝ ብሎ እንደተናገረ፣ ዳግመኛ የዓመፃ ራስ የምትሆን ሐሰትን የሚናገሩ በእኔ ላይ ቆሙ አለ። በነጋ ጊዜ ወደ ሹሙ ወደ ጲላጦስ ፊት አቀረቡት። በፍርድ አደባባይም አቆሙት። እሱም መረመረ፣ በላዩም በደል አላገኘበትም። በብዙ ነገር ሺህ በእጅ ባሰኙት ጊዜ በመግረፊያ ይገርፉት ዘንድ አዘዘ። እሱ ራሱ መድኃኒታችን በነቢዩ በኢሳይያስ አንደበት እኔ አልክድም አልከራከርም፣ ጀርባዬን ለግርፋት ፊቴን ለጥፊ ሰጠው። ከርኩስ ምራቁ ፊቴን አልመለስኩም፣ ያው ይፈጸም ዘንድ ነው። ይሁዳም አይሁድ በእግዚአብሔር ልጅ ላይ ይሁን ሁሉ በደል እንደፈጸሙበት ባየ ጊዜ ታላቅ ፍርሃት ፈራ፣ ድንጋጼም ያዘው። ወደ ሊቀ ካህናቱ ሄዶ ጻድቅ ሰው ስላስገደልኩ፣ ንጹሕ ደም ስላፈሰስኩ ተጸጽቻለሁ አለ። ሁሉም ካንተ ጋር ምን አለን? ትላንትና አንተ በ30 ብር ለእኛ እንደሸጥከልን እወቅ አሉት። ይህንን በተናገሩ ጊዜ ያን የያዘውን ብር በምኩራብ አፈሰሰ። ሄዶም ገመድ አንስቶ ታንቆ ሞተ። የሙዳየ ምጽዋት ገንዘብ ይስረቅ ይሁዳ አንተ ስህተታም ነህ። እናትስ ያገባ አንተ ርኩስ ነህ። መምህርስ የሸጥከው አንተ እርጉም ነህ። አባትን የሰለብክ ታንቀ የሞትክ ጥፉ ነህ። ስላንተ ጠዋት ይፈጠራሉ ከእነሱ አንዱ አይኖርም ተብሏልና። መዓልትም የተባለች ሐዋርያት የተፈጠሩበትን ወንጌል ናት። ከእነሱ አንዱ አይኖርም ያለው ቃየልና ኤሳውን የተከተላቸው ይሁዳ ነው። ቃየል አቤልን ለመግደል፣ ኤሳው ያዕቆብን ለመግደል ጨካኝ እንደሆነ ይሁዳም ክርስቶስን ለመግደል ጨካኝ ነው። ቃየል የወንድሙ ሚስት ቀማኛ እንደሆነ፣ ኤሳውም የያዕቆብን ማዕድ ቀማኛ እንደሆነ፣ ይሁዳም የዓመፅን ብር ቀማኛ ነውና። ኤሳውን አንቅፈውም የሚሉ አሉ። ኢዮብና ሐዋርያው ማትያስ ከእርሱ ተገኝተዋልና። እኛ ግን እግዚአብሔር ማንን ይወዳል ማንን ይጠላል እንላለን። ለርብቃ ያዕቆብን ወደድኩ ኤሳውን ጠላሁ ብሏታልና። ከእርሱ ስለሚወዱ ጻድቃን ልጆች እንደሆኑ እውነት ነው። ከእርሱ ስለሚወዱ ጻድቃን ልጆች እንደሆኑ እውነት ነው። ናኮር የወለደ ጣዖት የሚያመልክ ታራ አብርሃምን ወለደው። ይስሐቅም ኃጢአተኛ ኤሳውን ወለደው። ያዕቆብ ጣዖት አምላኪ የሆነ አሞጽን፣ ፌሬስ፣ ይሁዳ ከእርሱ የተወለዱ ዳንን ወለደው። እርሱም የእግዚአብሔር ፋሲካውን ያደረገ ኢዮስያስን ወለደው። ከሃዲ ህርማኖስ ፊቅጦርንና ዮሐንስን ወለደችው። ጣዖት አምላኪ የሚሆን የጠራቢ አባትም ወለደው። የአድማስ ድንጋይ የተባለ ዮሴፍን አባቱ ከሃዲ ነው። ብዙ ጻድቃን ከብዙ ኃጥአን እንደሚወጡ እንደዚሁም ሁሉ ብዙ ኃጥአንም ከብዙ ጻድቃን ቤት ወጡ። ስለዚህ ነገር ምን አለበት? እግዚአብሔር የወደደውን ይሠራልና። የመድኃኔ ዓለም ይቅርታው ቸርነቱ የመባጽዮን ልመናው ለዘላለም ከሁላችን ጋር ይሁን፣ አሜን። ምዕራፍ 6። በወንጌል እንደተናገረ የመድኃኒታችንን የመከራው ነገር ወደምናገር እንመለስ። ጲላጦስም የዚህ ሰው በደሉ ምንድነው? በእሱ ላይ የሚሞትበት ገንዘብ በደል አላገኘሁበትም አላቸው። የካህናቱ አለቆችም ቃላቸውም በረታ፣ ስቀለው፣ ይሞት ዘንድ ይገባዋል፣ ራሱን የእግዚአብሔር ልጅ አድርጓልና። ይህም በተናገሩት ጊዜ ጲላጦስ ተቀብሎ በፊታቸው እጁን ታጥቦ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተቀብላችሁ እንደ ሕጋችሁ ፍረዱበት አላቸው። የአይሁድ ሕዝቦች ሁሉ ደሙ በእኛ ላይ በልጆቻችን ላይ ይሁን እያሉ ጮኹ። ከዚህ በኋላ መድኃኒታችንን ተቀብሎ የእሾህ አክሊልን በራሱ ላይ ደፉበት። ልብሱን ገፎ ቀይ ግምጃ አለበሱት። 400 ጭፍሮች ልብሱን ለመቶ ለመቶ ከአራት አድርጎ ተካፈሉት። ከዚህ በኋላ ኑ ዕጣ እንጣጣል፣ ለደረሰው ይድረሰው ተባባሉ። ልብሶችን ለራሳቸው ተካፈሉ፣ በመጎናጸፊያዬም ላይ ዕጣ ተጣጣሉ ብሎ የተናገረው የመጽሐፍ ቃል ይድረስ ይፈጸም ዘንድ። ጭፍሮች እንዲህ አድርጎ መድኃኒታችን መስቀሉን አሸክሞ ቀራንዮ ወደሚባል ቦታ ወሰዱት። በዚያም በአምስት ቸንከሮች ቸንክሮ ሰቀሉት። እነዚህም ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ ናቸው። በራሳቸው ፈቃድ እነዚህ አምስቱ የእምነት ሞቶች ለጥምቀት ልጆች ተሰጡ። እነዚህ ጣዖት ማምለክ፣ ሥራይ ማድረግ፣ መሰሰን፣ ነፍስ መግደል፣ ሐሰት መናገር አምስቱ ውሾች ብሎ ምስጢርን የሚያይ ዮሐንስ እንደተናገረ እጄን እግሬን ቸነከሩኝ፣ አጥንቶቼም ሁሉ ቆጠሩ፣ እነሱ ግን አውቆ ቸል አሉኝ ወደሚለው እንመለስ። በዚያን ጊዜ በቀትር ሰዓት ሙሽራዋ ነፍሴ የወደደች ሆይ በቀትር ጊዜ ወዴት ትሰማራለህ? ወዴትስ ትተኛለህ? በሌሎች መንጋ የሚቅበዘበዝ እንዳልሆን አለች ብሎ ሰለሞን እንደተናገረ መድኃኒታችን እንደዚሁ አደረጉበት። ሁለት ወንበዴዎችንም አምጥቶ አንዱን በቀኙ አንዱን በግራው ከሱ ጋር ሰቀሉ። የበደሉንም መጽሐፍ በራሱ ላይ አኖሩ። ከዚህ በኋላ ይፋጠኑ ጀመሩ። አሸኪትን የሚያመጣ አለ፣ ሆምጣጥም የሚያመጣ አለ፣ ከርቤንም የሚያመጣ አለ፣ ሐሞትንም የሚያመጣ አለ፣ ዘንግንም የሚያመጣ አለ፣ ጦርንም የሚያመጣ አለ፣ ራሱን ይመታው ዘንድ የሚመጣ አለ፣ በጥፊ የሚመታው ዘንድም የሚመጣ አለ። በፊቱ ምራቅን የሚተፋበት አሉ። ክርስቶስ በጥፊ የመታ ማን ነው? ራስን የደበደበስ ማን ነው? ለእኛ ተናገር እያሉ በፊቱ የሚንበረከኩ አሉ። ዳግመኛ ዛሬ ግን በምን ዋጋ ገንዘብ አብርሃም ሳይፈጠር እኔ አለሁ ያለህ፣ ዛሬ ግን በምን ወጋ ገንዘብ ይህን ቤተ መቅደስ አፈርሱት በሦስተኛ ቀን አስነሳለሁ የምትል ሆይ፣ ዛሬ ግን በምን ወጋ ገንዘብ ሥጋዬን የበላ ደሜን የጠጣ ለዘላለም አይሞትም ያለ ሆይ ይሉታል። መድኃኒታችን ይህንን ሁሉ እየሰማ ዝም አለ።
ይህንን ሁሉ በላዩ ላይ ሲያደርጉበት አንድ ቃል አልመለሰም። እኔ እንደ ደንቆሮ የማይሰማ አፉንም እንደማይከፍት ዲዳ ፈጽሞም እንደማይሰማ ሰው ሆንኩ። በአንደበቱ መናገር እንደማይቻል ዝም አለው። ራስንም ዝቅ አደረገው፣ ለበጎ ነገርም ዝም አለው ያለው የዳዊት ቃል ይፈጸም ዘንድ። ስለዚህ ነገር ኢሳይያስ እሱስ በመከራው አፉን አልከፈተም፣ እንደ በግም ልታረድ መጣ። በግ የሚሸልተው ፊት እንደማይናገር በመከራው ምንም አልተናገረም አለ። ይህ በግ የሄኖክ ራእይ ነው። ይህ በግ የነቢዩ ዳንኤል ትንቢት ነው። ይህ በግ የሳሙኤል መስዋዕት ነው። ይህ በግ የአብርሃም መስዋዕት ነው። ይህ በግ ቀንዱ በነጭ አረግ የተያዘ የይስሐቅ መስዋዕቱና ቤዛ ነው። ይሄ በግ ደሙ የሰቀሉትን የሚከሳቸው ነው። አረዱት፣ አልበሉትም፣ አዩት፣ አላመኑበትም። የወለደችው ማርያም በመስቀሉ አንጻር ቆማ ትጮኻለች። በምድር ላይ አባት የሌለ ልጄ ልጄ፣ የታሪክ የተቸነከርክ ልጄ ልጄ፣ የታሰርክ የተቸነከርክ ልጄ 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 የማንን ገንዘብ ቀማ? ልጄ የማንን ሹመት ቀማ? አሸናፊ ልጄ ማን ያዘ? ልጄ ኃጢአት በደል ምንድን ነው? ጉታናይ የተደበደበ ልጄ የሸዋ አክሊልን አቀዳጀህ፣ የቀፈዝ ወርቅ ራስ በበትር ይደበድብል፣ አበባ የመሰሉት ፊቶች ጥፊውን ቻሉት፣ የለሰለሱ መዳፎች የብረቱን ቸንካር ታገሱት። እንደ ባሪያ በጀርባ ግርፋቱን በእግሮችን ቸንካሮችን ቻልክ። ልጄ ልጄ አንተ የሞትን መስቀል ተሸክመ ሆዴ ተቃጠለች፣ አንጀቴም እንደ እሳት ነደደ። ልጄ ነገርከኝ፣ ልጄ ነገርከኝ፣ በኩሬ መለስክልኝ፣ የማኅፀን ፍሬ የተናገርከኝ አንተ ካላዳንኩ የግብፅ አገሮች ለምን ሄድኩ? አንተን ካላዳንኩ በደብረ ቁስቋምም ውስጥ ለምን አደርኩ? እያለች ታለቅሳለች። እመቤታችን ይህን በተናገረች ጊዜ የለቅሷ ጩኸት በሰማይ ተሰማ። የለቅሷ ጩኸት እስከ ዓለም ዳርቻ ደረሰ። ያን ጊዜ ሰማይ ተነዋወጸ፣ ምድርም ተንቀጠቀጠች፣ ከዋክብትም ወደቁ፣ የፀሐይ ብርሃንም ጨለመ፣ ጨረቃ ደም ሆነ። ከቀትር እስከ 9 ሰዓት ዓለም ጨለማ ሆነ። ስለዚህ እጅ ሁሉ ይደክማል፣ ነፍስ ሁሉ ትደነግጣለች፣ ሊቃውንት ሁሉ ይታወካሉ፣ እንደምትወልድ ሴትም ሕማም ይዛቸዋል። በቀኝና በግራ መቅሰፍትንና መዓትን የተሞላች ሆና ዓለምን ታጠፋ ዘንድ ኃጥአንን ትፈጽማቸው ዘንድ እነሆ ምሕረትን የተመላች የእግዚአብሔር ቀን ትመጣለች። እንግዲህ ወዲህ ከዋክብት አይበሩም፣ ዓለምም አያይም፣ ፀሐይም ጸጥታ ትጠፋለች፣ ጨረቃ አይበራም ብሎ ኢሳይያስ የተናገረ እነሆ ደረሰ፣ ተፈጸመ። እንደዚህ ሁሉ ኢዩኤልም እነሆ ክፋታቸው በዛ ደረሰ፣ በጦር አንደበትም ተቃጠሉ። ፀሐይም ጨረቃም ይጨልማሉ፣ የከዋክብት ብርሃናቸው ይጠፋል። እግዚአብሔር በጽዮን ይጮኻል፣ ከኢየሩሳሌምም ቃሉን ይሰጣል። ሰማይና ምድር ይናወጣሉ ብሎ የተናገረው ደረሰ። አይሁድም የዚህን የቃል ምልክት እያዩ ልቦናቸውን ወደ ሃይማኖት ሊመልሱ አልወደዱም። በግብፅ ምድር አባቶቻቸውን ያስተማረ የፈርዖንን ልብ ያጸና የግብር አባታቸው የዲያብሎስን አድሮባቸዋልና ወገኖቻቸው እስኪያጡ ድረስ በእነሱ ላይ የወረደ አስሩን መቅሰፍት እያየ እሱ አልተመለሰምና ስሙ ፍላሴጣ የተባለ የጠላትን ፍለጋ የተከተሉ አይሁድ ናቸው። የመድኃኔዓለም ይቅርታ ቸርነቱ ለአገልጋዮቹ የነፍስና የሥጋ መድኃኒት ይሆናቸው ለዘላለሙ አሚን። የሰማነው በልቦናችን ያሳድርብን። 52ኛ ታምር ስለ መጥምቁ ዮሐንስ ምስክርነት። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይሄ ነው። በዛን ጊዜ ጌታ ኢየሱስ ለደቀ መዛሙርቱ ይህንን ነግሯቸው ከፈጸመ በኋላ በኢየሩሳሌምና በዮርዳኖስ መካከል የምትገኝ ቦታ ቢታንያ ደረሱ። ከዚያም በአልዓዛር ቤት አደሩና በመንግስቱ ወደ ዮርዳኖስ ወንዝ ደረሱ። ዮሐንስም ኢየሱስን ባየው ጊዜ ዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ በማለት በታላቅ ቃል አሰምቶ ተናገረ። ይህ እኛን ለመዳን የመጣ የእግዚአብሔር ልጅ ነው። ነቢዩ ዘካርያስ ስለሱ ትንቢት የተናገረለት የነገስታቶች ንጉሥ የሚሆን ቀዳማዊ ተከታይ የሌለው የእግዚአብሔር አንድ ልጁ ይሄ ነው በማለት ጮሆ ተናገረ። በዚያን ጊዜ ጌታ ዮሐንስን ጠራውና ዛሬ ከኔ ዘንድ የሚደረገው ኃይል ሕግን ትፈጽም ዘንድ እነሆ የመጥመቂያዬ ቦታ ደርሷልና ተነስተህ አጥምቀኝ አለው። ዮሐንስም እኔ ከአንተ ዘንድ መጠመቅ ይገባኛል እንጂ እኔ አገልጋይ ሲሆን አንተ ከእኔ ዘንድ ለመጠመቅ እንዴት መጣ ስል መለሰለት። ጌታ ኢየሱስም ዮሐንስ ሆይ በእኔ መጠመቅ ደስ ስል ይገባል፣ እጅንም በራሴ ላይ የምትጭንበት ጊዜ አትፍራ። እኔ ራሴን የማጥመቀው እኔ ነኝና አንተስ እጅህን በራሴ ላይ ጫን። ዮሐንስ ሆይ ትእዛዝን እምቢ አትበል፣ ወደዚህ ዓለም የመጣሁት ስለ እሱ ነውና ስለ እኔም ነቢያት እንደተናገሩት የትንቢቱ ሕግ መፈጸም ተገቢ ነውና አለው። ጌታ ኢየሱስም ዮርዳኖስ እንደደረሰ የዮርዳኖስ ባሕር ባየው ጊዜ 40 ክንድ ያህል ወደ ኋላ ተመለሰ። ውሃውም እንደ እሳት ፍም ሆነ። ወንጌላዊ ዮሐንስ በዮርዳኖስ ባሕር ከጌታ ኢየሱስ ፊት ሸሽቶ ወደ ኋላ እንደተመለሰ እነሆ እኔ አየው ብዬ በእውነት እነግራችኋለሁ አለ። ጌታ ኢየሱስም በጥምቀቴ ሰዓትም ወዲያ ወዲህ ሳትነቃነቅ በቦታህ ጸጥ ብለህ ቁም ብሎ አዘዘው። በዚያም ነቢዩ ዳዊት አቤቱ ድሆች አንተን አይቶ ሽሹ ብሎ የተናገረው ትንቢት ይፈጸም ዘንድ ባሕሩ ተመልሶ ጸጥ ጸጥ ብሎ ቆመ። ዳግመኛ ዓለምን በጥበቡ ሊያድናት የመጣ የጌታችን ኢየሱስ ክርስቶስ ፊት ባሕር ስለ መሸሿ ባሕር ምን ሆነሽ ትሸሻለሽ? አንተስ ዮርዳኖስ ወደ ኋላ የተመለስከው ምን ሆነ? በማለት ዳዊት ይህን ትንቢት ተናገረ። ዮሐንስም የዮርዳኖስ ባሕር ወደ ኋላ መሸሹንና በጌታ ኢየሱስ ክርስቶስ ትእዛዝ ተመልሶ ወደ ቦታ መግባቱን በተመለከተ ጊዜ እየረዳ እየተንቀጠቀጠ በጌታ ፊት ሰገደ። ጌታዬና አምላኬ ሆይ የሴት አገልጋይ ልጅ አገልጋይን ይቅር በለው፣ እጄንም በራስ ላይ ይጫን ዘንድ አታስገድደው። ጌታ ለጠራው መዋረድ አይገባውምና። አንተ ጌታ ስትሆን እኔ አገልጋይ፣ አንተ ንጉሥ ስትሆን እኔ ተገዢ፣ አንተ ፈጣሪ ስትሆን እኔ ፍጡር፣ አንተ ኃያል ሰማያዊ ስትሆን እኔ ደካማ ምድራዊ፣ አንተ የእግዚአብሔር ልጅ ስትሆን እኔ ግን የሰው ልጅ ነኝ፣ እንዴት ይሆናል አለው። ጌታ ኢየሱስም ያዘዝኩህን ሁሉ ማድረግ ይገባል፣ ይህን መፈጸም ይገባልና አለው። ይቅርታው ቸርነቱ ለዘላለሙ በእውነት ሁላችን ይደረግልን። የሰማነው በልቦናችን ያሳድርብን።
ዘስሉስ ምዕራፍ 6። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ አምነን ከዚህ በኋላ ክብር ምስጋና ይገባውና የመድኃኔ ዓለም በዓላቶች ከትስብእቱ ጀምሮ እስከ ዕርገቱ ድረስ እንደ እሁድ ሰንበት አድርጎ ያከብር ዘንድ ጀመረ። ከሁሉም ይልቅ ክብር ይግባውና የመድኃኔ ዓለም ምስጋና እንደ ነጎድጓድ አድርጎ ያበዛል። ሁለተኛ ያለማስታጎል በእመቤታችን በማርያም በዓል እንዲሁ ያከብራል። ለሌሎች ሰዎችም ይመክራል። የጌታን በዓላቶችን ከመላእክትና ከጻድቃን ከቅዱሳንም በዓላቶች ጋር አስተካክሎ መላእክትን ይፈጥራቸው እሱ ነው የፈጠራቸው እሱ ነው፣ ቅዱሳንን ያከብራቸው እሱ ነውና ይላቸዋል። በየወሩ በጌታ በዓላቶችና በእመቤታችን በዓላቶችንም የእሱ ከሆኑት ጋራ ማህበርን አደረገ። የተሰበሰቡትን ማህበርተኞች ፋንታ ጨምረን አንብላ አንጠጣ፣ ችግር ችግር ላለባቸው ለነዳያንና ለምስኪናን እንስጥ፣ ለብቻችንም አናድርግ። በስማቸው ከሰጠን በኋላ እንበላለን እንጠጣለን። ደግሞም ለማህበርተኞቹ እንዲህ አላቸው፣ እኔ ግን የማህበሩን ግማሽ እንስጥ ዘንድ በወደድኩ ነበር፣ መታገስ አይቻለንም እንጂ። ነገር ግን ከሶስት እጅ አንዱ እጅ ይበቃቸዋል። የተሰበሰቡትም ሁሉ እሺ እንዳልከው ይሁን አሉ። በጌታ በዓላቶች ሁሉ የቡራኬ ጸሎትን ያስቀድማል። ከዚህ በኋላ ማዕድን ከሶስት ይከፍላል። ለነዳያንና ለምስኪናን፣ ለወንዶችና ለሴቶች፣ ለሽማግሌዎችና ለሕፃናት፣ ለባልቴቶችና እናት አባት ለሞቱባቸው ይሰጣል። ካበላቸውና ካጠጣቸው በኋላ ፈጽሞ ያመሰግናሉ። እናመስግን ዘንድ ለፈጣሪ በሰማይ ላለ ለእግዚአብሔር ምስጋና ይገባዋል ይላሉ። ከዚህ በኋላ ለማህበርተኞች ማዕድን ይሰራል። በእመቤታችን በልደቷ በዓላቶችንም ካህናትን ዲያቆናትን ጠርቶ በዓሏን ያከብራል። እነሱንም አስቀምጦ በመካከላቸው ይፈጥናል። ብዙዎች ቅዱሳን እመቤታችን ከሱ ጋር ስትመላለስ አየናት አሉ። ከዚህ በኋላ እመቤታችን የክብር ኮከብ ቅዱስ ጊዮርጊስን ጠርታ ሂድና በሰማይም በምድርም በዋሻም ያሉትን ቅዱሳን ንገራቸው፣ ለተወለድኩበት ለመታሰቢያዬ በዓል ከወዳጄ ከመባጽዮን ቤት ይሰብስቡ፣ እኔንና ልጄም ከዚያ በዓል እናደርጋለን አለችው። በዚያም ጊዜ ቅዱስ ጊዮርጊስ በፈረሱ ተጭኖ እንዳዘዘችው አደረገ። ቅዱሳንም ከተሰበሰቡበት ዘንድ መድኃኔ ዓለም ወረደ። በዚያም ቦታም ታላቅ ማስፈራት ሆነ። ሰብአ ካህናትም ዙሪያውን እየዞሩ በወርቅ ማዕጠንት ያጥናሉ። የተሰበሰቡትም ሕዝቦችም ቁጥራቸው ያለ እሱ ያለ መድኃኔ ዓለም የማወቅ የለም። የመለኮት ምስጢር ሥርዓትም ተሰራ። የተሰበሰቡት ሰዎች ተሰጣቸው፣ ታላቅ ደስታም ሆነ። በዓሉም ካለፈ በኋላ 3 መዓልትና 3 ሌሊት ተቀመጠ። ሁለተኛው አንድ በቅድስና የተሸለመ በእመቤታችን በልደቷ ቀን ወደ ቤተ ማርያም ሲሄድ ከአንድ ሰው ጋር ተገናኘው። ያለ ፍቃድም አስገደደኝ፣ ወደ ቤቱም ወሰደኝ፣ በዛም አደረው። መንፈቀ ሌሊትም በሆነ ጊዜ ሰፊ ሰፊ የሆነች በንጽሕናም የተሸለሙ ቅዱሳን በውስጧ የሞሉበት ሀገርን አየው። እኔም ከነሱ ጋር ቆምኩ። የዛን ጊዜ ሰማይ ተከፈተ፣ እንደ ፀሐይ ብሩህ የሆነ ደመናም ወረደ። ከደመናም ውስጥም የሚያስፈራውና ብርሃንን የተጎናጸፈ ሕፃን ወጣ።
ይሄ መባጽዮን ዘለለ፣ ሕፃኑም ተቀብሎ አንገት ለአንገትም ታቅፎ ተሳሳሙ። ይህንን ነገር ያዩ ቅዱሳንም አደነቁ። ይህንን ያህል ጸጋ ስለምን ነገር ተሰጠው ተባባሉ። የእመቤታችን የልደቷን በዓል ስለሚያደርግ ነው ያሉም አሉ። የመድኃኔ ዓለም ሞቱን መታሰቢያን ስለሚያደርግ ነው፣ እሱም ወደደለት እያሉም አሉ። ይህንን አይቼ ወደ አንተ ስለመጣው አዝነው ብሎ ነገረው። አባታችን መባጽዮንን ይህን ሰምቶ ተደሰተ፣ በዓል ማድረግንም አበዛ። ስለ እመቤታችን ስለ ልደቷ በዓል ገናንነትን በየወሩ ያከብራል። በየ16 ቀንም ስለ ዕርገቷ በዓል ገናነትን ያከብራል። እንደ እመቤታችን በዓላት በእጁ ዘወትር ብዙ ታምራትን ያደርጋል። ዘወትርም ተመለከተኝ አታሳፍረኝ እያለ ይጸልያል። በጨካኔ ልብም መድኃኔዓለም ያገለግል ዘንድ ሥጋውን ያደክም ጀመረ። በእጁም ለጎኑና ለወገቡ መውጊያን አበጀ። እንደዚሁም አደረገ። በጾም ቀኖችም ሰው እንዳያውቅበት በልብሱ ውስጥ ማቅን ለብስና በየ3 ቀንም የበረሃ ፍሬን ይበላል። በባሕርም ውስጥ ያድራል። ከድካሙም ብዛት የተነሳ ሥጋውን ጠወለገ። ከእርሱ ጋር ከነበሩትም አንዱ ወደ ባሕር በምትወርድ ጊዜ በፊት ምን ታያለህ ብሎ ጠየቀው። በፊቴማ በእናንተ ፊት ምንም አላይም፣ በእናንተ ፊት ምንም አላይም አለው። መድኃኔ ዓለምንም አመሰገነው። ነገር ግን ከቤቴ በሚወጣ ጊዜ ብሩህ ኮከብ እስከ ባሕሩ ድረስ ሲመራኝ አየዋለሁ አላቸው። ቅዱሳኑም ሁሉ ድንቅ ሥራን ከሚሰራ ከእግዚአብሔር ጸጋ የተነሳ አደነቁ። በባሕር ውስጥ ሳሉ ሰይጣን በጨለማ ውስጥ እንደ ዘንዶ እየጮኸ መጣ። ጩኸቱም የማይታወቅ መዓቱ አስደነገጣቸው። አባታችን መባጽዮን በጌታችን በመድኃኒታችን በመድኃኔ ዓለም ኃይል ጽኑ ስለ በትምህርተ መስቀልም በላዩ ባረከ። ቀንድ ያለው ኅብሩ እንደ አንበሳ ቀይ የሆነ በግ በታላቅ ማስፈራት ከሰማይ ወረደ። በጻድቁ ፊትም ቆመ። ወዲያና ወዲህም ተመላለሰ። ከሚያስፈራቱም የተነሳ ያ ሰይጣን ጠፋ። ከሰማይ ለወረደ አገልጋዮቹንም በግ በጎ ነገርን ከሚጠላ ከሰይጣን ጸብ በቅጽበት ላዳናቸው ለሕይወት በግ ክብር ምስጋና ይገባው። እኛንም እንደነሱ ያድነን፣ አሚን። ምዕራፍ 7። ዳግመኛ የአባታችን የመባጽዮን ደግነቱን እነግራችኋለን። ብቻዬን ከቆምኩበት አንድ ሽቱ መዓዛ ሽታው በጎ የሆነ የሕይወት መዓዛ ወደ እኔ መጣ አለ። ቢመለከትም ብቻዬን ነኝ፣ በእኔ ላይ ምንም እንደሆነ አስበው። ወደ ቅዱሳን ሄደው እግዚአብሔር አሳይቷቸው እንደሆነ ይነግሩ ዘንድ ደርሼም በእኔ ላይ የሆነ ሁሉ ነገርኳቸው። ሰምቶም ከስጦታም የተነሳ አደነቁ። የይቅርታ አምላክም አመሰገኑት። አንተ ብፁዕ ነህ ምስጉን ነህ አሉኝ። ይህን የመዓዛ ሽታም መድኃኔዓለም ነው። ወደ መረጣቸው ሰዎች በመጣ ጊዜ ልማዱ እንደዚህ ነው። አስቀድሞ ከመዓዛው ያጠግባቸዋል። ከዚህ በኋላ ይታያቸዋል። አንተም ታየው ዘንድ አለ ለማየት ተዘጋጀ። ከዛሬ ጀምሮ በሸተተ ጊዜ ሰገደለት። ወደ አንተም እንደደረሰ እወቅ አሉት።
ይህን ሰምቶ ደነገጠ። እኔ ኃጢአተኛ ምን እልሃለሁ? እሱ እንደወደደ ያዘጋጀኝ እንጂ። እነዚህ ቅዱሳንም አሜን እውነት ይሁን አሉ። ከዚህ በኋላ ትንሽ ቀን ተቀመጠ። የመዓዛው ሽታ ከሱ አልተወገደም። ከዕለታትም በአንድ ቀን ጌታችን ኢየሱስ ክርስቶስ በተወለደበት ታኅሳስ 29 ቀን በዓሉን ለማክበር ከቤቱ በወጣ ጊዜ የዚያን ጊዜ የጨረቃ ብርሃን ነበረ። ወደ ሰማይ አንጋጦ ወደ እግዚአብሔር ጸለየ። በዛን ጊዜ የሰማይ በር ተከፍቶ አየ። እንደ መብረቅ ያለ በትክክል ወረደ። ወደ እኔም ቀርቦ ሕፃን ሆነ፣ በአጠገቤም ተቀመጠ፣ አንገቴንም አቀፈኝ። በዛን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ስምም ቀለጥኩ። እንዲህም ስል መለሰልኝ፣ ዛሬ የተወለድኩ የማርያም ልጅ እኔ መድኃኔዓለም ነኝ፣ አትፍራ አለኝ። ይህንን ብሎ አፌን ሳመኝ። ከጣዕሙም ብዛት የተነሳ አፌን አጣፈጠው። ምንም አላውቀውም፣ ልቤን አሳጥቶኛልና ለአንድ ሰዓትም በልብሴ ቋጠረውት። ከኔ ላይ ልነሳ በወደደ ጊዜ ጌታዬ ሳልጠግብ ልትሄድ ነውን? አልኩት። ከዚያን ጊዜ ምራቁን ከራሴ ላይ እትፋለን ንሳ ተስፋ። ከዛም ጊዜ ምራቁን ከራሴ ላይ እትፋለ ንሳ ተስፋ ይሁን። ተረጋጋበትም፣ እኔንም አልተውህም፣ ዘወትር ካንተ ጋር እሆናለሁ አለኝ። ይህንን ብሎ ወደ ሰማይ አረገ። እኔም የከበረ ምራቁ ያረፈበትን ልብስ ይዤ ቀረው። ሥጋውን ደሙን ባልተቀበለው ጊዜ እሱን እልሳለሁ፣ እሱም እንደ ቁርባን ይሆንልኛል። ከዕለታት በአንድ ቀን አንድ ሰው ወደ እኔ መጥቶ ልብስን ዋሰኝ አለኝ። እኔም በላዩ ያለውም ረስቼ አዋስኩት። በዛን ጊዜ ከሩቅ አንድ መነኩሴ ወደ እኔ መጣ። ስለ አንተም የሚያስደንቅ ነገር አየው አለኝ። ምንድነው አልኩት። መልኩ ያማረ አንድ ጎልማሳ ወደ እኔ መጣ፣ ከራሴም በላይ ተቀመጠ። እንዲህም እያለ አነጋገረ፣ እኔ ስማኝ፣ ወደ መባጽዮን መጣው፣ በላዩም ታቀፈው፣ ምራቅንም በሱ ልብስ ጨመርኩ። ይህንንም ልብስ ለሌላ ሰው አዋስ አለኝ። አንተ ማን አልኩት። የምልህን ንገር እንጂ እሱ ያውቀኛል አለኝ አለው። አባታችን መባጽዮንም ይህንን ሰምቶ በግንባሩ ወደቀ፣ መራራ ለቅሶን አለቀሰ። ወደ ቤተ ማርያም ሄደ። መንፈስ ቅዱስ ካደረበት ከአባ ጢሞና ዘንድ ደረሰ። እሱ ንስሐ አባቱ ነውና። አባቴ በእኔ ላይ የሆነውን ስማ አለው። የሆነው ሁሉ ነገረው። አባ ጢሞናም ሰምቶ ደስ አለው። በእውነት አንተ ልጄ ነህ፣ አንዱ የማርያም ልጅ የወደደ፣ ስለዚህ ነገር አትዘን፣ ስለ ቸርነቱ ይህንን ገልጾልሃልና ቢቀየምህስ በስውር በፈረደብህ ነበር አለው። ረስቼ ያንን ልብስ ስለዋስኩ ንስሐ ስጠኝ አለው። እሱም እንደሚገባው ንስሐ ሰጠ። መድኃኔ ዓለም የታቀፈበትን ምራቁንም የጨመረበትን ይህንን ልብስ ፈጽመ አትጠብ፣ ተጠንቅቀ በንጽሕና ልበሰው። የማርያም ልጅ ከአፉ የወጣው ልብስ የሆነ ምንኛ ያምርብህ አለው። ከዚህም ቅዱሳን የእግዚአብሔርን ታላቅነትን ተነጋገሩ። አባ ጢሞናም ለአባታችን ለመባጽዮን ስማኝ ልንገር አለው። ከቀኑ 3 ሰዓት ከቤተ ክርስቲያን በምስራቅ በኩል ሲሄድ መድኃኔ ዓለም ከእናቱ ጋር ደም ግባታቸው እየበራ አገኙት። በዚህ ሰዓት ደንግጠው ሰላም ለእናንተ ይሁን አልኳቸው። የመድኃኔ ዓለም ቸርነቱ በእናንተ ላይ ይሁን አሉኝ። እናንተ እነማን ናችሁ? ለማየት አስፈራችሁኝ አልኳቸው።
እመቤታችን መለሰችልኝ እንዲህ አለችኝ፣ እኔ በወንዝ ዳር የሚገኝ የሱፍ አበባ ነኝ አለችኝ። እሱም የገሊላው መድኃኔዓለም ነኝ አለኝ። ሰምቼም ከእግራቸው በታች ሰገድኩ። እናቱም መለሰችልኝ፣ አፌንም ሳመችኝ። ሕፃኑን ይዞ አፌን ሳመኝ። ጥሞና ክህነትን የተወደደ ነው እያለ ከዚህ ከኔ ተሰወሩ አለው። አባታችንም ይህን ከማርና ከስኳር የሚጥም ነገር ሰምቶ ስም አጠራሩ ከአማረ ግንባሩ ከተወደደ ከጥሞና ጋራ የመድኃኔዓለም የዋህነቱ የመንፈሳዊት መርከብ የእመቤታችን ቸርነቷን አደነቀ። ከዚህ በኋላ አባታችን መብዓ ጽዮን ከአባ ጢሞና ተባርኮ ወደ ሀገሩ ገባ። ከጊዜ በኋላ ለአንድ ትሑት ዲያቆን ትጠብቅ ዘንድ ትችል እንደሆነ ምስጢር ልንገርህ አለው። እሱም እሺ አለው። በሕይወት ዘመኔ ሳለሁ እንዳትናገር በጴጥሮስና በጳውሎስ ስልጣን በጴጥሮስና በጳውሎስ ስልጣን ትታሰራለህ። ከሞትኩ በኋላ ግን የወደድከውን አድርግ አለው። አባቴ እሺ በል አለው። ከዕለታትም በአንድ ቀን ከቀኑ በ3 ሰዓት እየጸለየው ሳለ የጌታዬ የመድኃኔ ዓለም የሞቱን መከራ የእናቱን የድንግል ማርያም ለቅሶ አስቤ አለቀስኩ። እመቤቴ በዚህች ሰዓት የምትወጂው የአንድ ልጅሽ ስቅለቱንና መራቆቱን መገረፉንና መቸንከሩንም አይተሽ እንደምን ተንገላታሽ ተፍገመገምሽ? ያለ ወንድምና ያለ እህት እሱ ላንቺ አንድ ነውና። እመቤቴ ሆይ በዚህች ሰዓት ነፍሱ ከስጋው ተለይታ ሳትወጣ የምትወጂውን መድህን የተሰቀለበትን ግድ ይዤ እኖር ዘንድ ተመኘው። እንደዚሁ ሳለቅስም በቀኜ በኩል ብርሃን በራ። በዚህ ሰዓት እመቤታችን ማርያም አየኋት። እንዲህ ስትልም መለሰችልኝ፣ መብዓ ጽዮን ሆይ ለምን ታለቅሳለህ? እኔስ የልጄን የወዳጄን መራቆቱን፣ መገረፉን፣ መቸንከሩን ተሰቅሎ መሞቱን አይቼ አለቀስኩ። አንተ ግን ሳታይ ታለቅሳለህ። ይህንን ባለች ጊዜ ከእሷ ጋር አለቀስኩ። ለቅሶንም የጨረስን በኋላ ነፍሴን ለእሷ አደራ ሰጠው። እንባዬንም በልብሷ ጠርጋ ከኔ ተሰወረች። ልመናዋ ክብሯ የልጇ የወዳጇ ቸርነት ከእኛ ጋር ይሁን፣ አሜን። የሰማነው በልቦናችን ያሳድርብን። የመብዓ ጽዮን በረከት ረድኤት ከሁላችን ጋር ይሁን። የእመቤታችን የድንግል ማርያም ምልጃ፣ የአባታችን የቸሩ መድኃኔዓለም ቸርነቱ ማርነቱ ይቅር ባይነቱ አይለየን። ከዚህ በመቀጠል ደግሞ ተአምሩን እንሰማለን። ተአምር አቡነ መብዓ ጽዮን። ተአምርሁ ለአቡነ መብዓ ጽዮን ጸሎቱ ወበረከቱ የሀሉ ምስለነ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ሶስተኛ ተአምር ልመና አማላጅነቱ ከሁላችን ከሕዝበ ክርስቲያን ጋር ይሁንና የአባታችን የመብዓ ጽዮን ተአምር ይሄ ነው። ሁለተኛ፣ አንዲት ሴት ለሞት የደረሰ በሽተኛ ልጅን ተሸክማ መጣች። በአባታችንም በመብዓ ጽዮን በእግሩ በታች ጣለችው። ይህንን ልጅም እንካ በቅድስት ጸሎት ካዳንከው አገልጋይ ይሁንልህ አለችው። ክብር ይግባውና ለጌታችን ለኢየሱስ ክርስቶስ አገልጋይ የሆነው እንጂ አላት። ይህንን ብሎ ለመድኃኔዓለም የመታሰቢያው እንጀራ ለልጁ ሰጠው። በዚች ጊዜ ያ ልጅ ዳነ። እናቱም ትንሽ ባደገ ጊዜ ከዚህ አምጪው። እናቱም ትንሽ ካደገ ጊዜ ከዚህ አምጪው እንደ ተሳልሽው በቤተ ክርስቲያን ይኑር ዘንድ የመድኃኔ ዓለም መታሰቢያ ያድርግ ዘንድ አላት። እሷም እሺ አለችው። እንደተሳለ እንደ እየተደሰተችም ሄደች፣ ከቤቷም ገባች። ከዚህ በኋላ በአንዲት ሌሊት ከባሏና ከሶስቱ ልጆች ጋር ተኝታ ሳለ እሳት ተነሳ፣ ቤቷም አቃጠለ። እሷም ከባሏ ጋር ወጣች። ሁለቱ ልጆቹ ቀሩ፣ አንዱ ግን ወጣ፣ የሚበልጣቸው ጎልማሳ ነበርና። ይቺ ሴት ሳትወጣ ጎኖቿንና እግሮቿን አቃጠላት። በእሳቱ መካከልም ስለቀሩት ስለ ሁለቱ ልጆች ታላቅ ጩኸት ሆነ። እሳቱም ከጠፋ በኋላ አጥንቶቻቸው ቢያገኙ ይቀብራቸው ዘንድ ፈለጓቸው። ክብር ይግባና የመድኃኔዓለም መታሰቢያ ያደርግ ዘንድ የተሳሉትን ያ ልጅ የራሱ ፀጉርና ልብስ እንኳን ሳይቃጠል በደህና አገኙት። የመድኃኔዓለም የመታሰቢያ ገናንነትን ይታወቅ ዘንድ። ወንድሙ ግን ተቃጠለ፣ አመድም ሆነ። መድኃኔዓለምን ለሚወደው ንዑድ ክቡር ለሚሆን ለመባጽዮን በነገሩት ጊዜ በመድኃኔዓለም ኃይል ስለሆነው ስለዚህ ታምር እግዚአብሔርን አመሰገነው። እኛንም እንደዚሁ ከጉስቁልና ከነቀፋ ከጭንቀት ሞት ያድነን፣ በፍቅርም ይባርከን። የንስር ዓይን ወደ ላያት ወደ ሰማያዊት ኢየሩሳሌም መግባትን ያደለን ሁላችንም ለዘላለሙ አሚን። አራተኛው ተአምር ተአምሩ ለአቡነ መብዓ ጽዮን ጸሎቱ ወበረከቱ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለም ዓለም አሜን። ልመናው አማላጅነቱ ከሁላችን ከሕዝበ ክርስቲያን ጋር ይሁንና ለአባታችን የመብዓ ጽዮን ተአምር ይሄ ነው። ክብር ይግባና የወልደ እግዚአብሔር የመድኃኔ ዓለም የመታሰቢያው እንጀራ ዳቦ የሚደረገው ዱቄት በእቅብ ሞልቶ ሳለ በዱቄቱ ላይ የማር ወለላ ሆነ። የማሩ ላይም የሚያንጸባርቅ ነገር ይነዳል። ሰዎችም ለማየት በተጨነቁ ጊዜ እሳት የሚመስለው የመብረቅ ብልጭታ ተሰወረ። በዱቄቱ ላይ ያለው የማር ወለላም ቀረ። ጣዕሙም ከማር ወለላ ይልቅ አስደናቂ ሆነ። አባታችን መብዓ ጽዮንም ተደሰተ። መባዬን የወደደ ይህንን ድንቅ ታምር በእጄ ያሳየ ኃጢአትን ያላሰበ ፈጣሪ እግዚአብሔር ይመስገን እያለ መድኃኔዓለምን አመሰገነ። በዚያም ሰዓት ያን የማር ወለላ ከዱቄቱ ጋር ጨመረው። አስደናቂ ነገርም ሆነ። እኛንም እንደዚሁ የሔዋን ጠላት ከእኛ ጋር በተጣላ ጊዜ ማሸነፍን ይሰጠን፣ የተሰወረው እንጀራም ያብላን፣ ሁላችን የጥምቀት ልጆችን ያድነን፣ አሚን። ሶስተኛ ተአምር ተአምርሁ ለአቡነ መብዓ ጽዮን ጸሎቱ ወበረከቱ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለም ዓለም አሜን። ልመናው አማላጅነቱ ከሁላችን ከሕዝበ ክርስቲያን ጋር ይሁንና የአባታችን የመብዓ ጽዮን ተአምር ይሄ ነው። አንዲት ሴትም መጥታ አባታችን ተክለ ማርያም በጸሎት አስበኝ፣ ከቅዱሳን ሁሉ ደርሼ ሐሳቤ አልተፈጸመልኝምና ዝናህንም በሰማሁ ጊዜ በጸሎት ትረዳኝ ዘንድ ወደ አንተ መጣሁ አለችው። በእነሱ ዘንድ የደከምሽባቸው የቅዱሳን የእግራቸው ትቢያ መጠን ያህል የማልሆን እኔ በደለኛ ነኝ፣ ጭንቀትሽን ምንድን ነው አላት። እኔ መካን ነኝ፣ ከባሌ ጋራም ብዙ ዘመን ኖርኩ፣ ፈጽሜ አልወለድኩም አለችው። ልጅ ቢሰጥሽ ለመድኃኔዓለም መታሰቢያ ትሰጣለሽ አላት። አዎ እንዳልከኝ ይሁን አለችው። ከመድኃኔዓለም ከመታሰቢያው እንጀራም አበላት። እሷም በማመን በላች። ከእሱም ተባርካ የነገራትም አምና ወደ ሀገሯ ሄደች። ከ2 ዓመታትም በኋላ ሁለት ልጆችን ይዛ ወደሱ መጣች። አባት ሆይ በጸሎት የወለድኳቸው ልጆች እነኋቸው አለችው። አባታችን ተክለ ማርያም አይቶ ፈገግ አለ። ክብር ይግባና መድኃኔዓለምን አመሰገነ። ልጆቹን ተቀብሎ በላያቸው ባረከ፣ በፊታቸው እፍ አለ።
እናታቸውንም እኒህ ልጆች ባደጉ ጊዜ ወደ እኔ አምጫቸው፣ ቢሞትም ይሰማሽ ዘንድ እንደተሳልሽው ለመድኃኔዓለም መታሰቢያ ስጫቸው አላት። ከዚህ በኋላ ሰጣት። እሷም ከልጆቿ ይዛ በደስታ ወደ ቤቷ ሄደች። የመባጽዮን ጸሎቱ ይደረግልን፣ በረከቱ ይደረብን፣ አሜን። የሰማነው በልቦናችን ያሳድርብን። አገራችን ኢትዮጵያን ሰላም ያርግልን። የታመሙትን